ደቡብ ኮሪያ በወታደራዊ እዝ ስር እንድትሆን የታወጀው የፕሬዝዳንቱ ትዕዛዝ በፓርላማው ተቀለበሰ። ደቡብ ኮሪያ በወታደራዊ ሕግ ወይም ደግሞ martial law ስር እንድትሆን የታወጀው የፕሬዝዳንቱ ትዕዛዝ በፓርላማ አባላት መታገዱ ነው የተሰማው። ሕጉ መታገዱን ተከትሎ ፕሬዝዳንቱ አወዛጋቢ የተባለውን ሕግ ለማንሳት ተገደዋል። የደቡብ ኮሪያ ፕሬዝዳንት ዲሞክራሲ በሰፈነባት አገራቸው በወታደራዊ ሕግ ወይም ደግሞ martial law ስር እንድትሆን በድንገት ማክሰኞ ህዳር 24 2017 ዓ.ም ማወጃቸው አገሪቱን ያስደነገጠ ክስተት ሆነዋል። ፕሬዝዳንት ዮን ሱክ የዋል አገሪቱ በ5 አስርት ዓመታት አይታው የማታውቀውን ይህንን አስደንጋጭ ውሳኔ ለመወሰን ምክንያታቸው ጸረ መንግስት ኃይሎችና የሰሜን ኮሪያ ስጋት በመጥቀስ ነበር። ፕሬዝዳንቱ ከሰሜን ኮሪያ የኮሚኒስት ኃይሎች አገራቸውን ለመጠበቅ ወታደራዊ ሕጉ አስፈላጊ ነው ሲሉ ተናግረዋል። ነገር ግን ወታደራዊ ሕጉ በታወጀ 2 ሰዓት ባልሞላ ጊዜ ውስጥ የፓርላማ አባላቱ ፕሬዝዳንቱን ተቃውመው በምክር ቤት ከተሰበሰቡ በኋላ አስቸኳይ የድምፅ ምርጫ በማድረግ ውሳኔውን አግደዋል። ፕሬዝዳንቱ ይህንን ሕግ እንዲያውጁ ምክንያት የሆናቸው እሳቸው እንዳሉት የውጭ ኃይሎች ስጋት ሳይሆን ውሳጣዊ የፖለቲካ ችግሮች እንደሆነ ግልጽ የሆነው ብዙም ሳይቆይ ነበር። በሺዎች የሚቆጠሩ ደቡብ ኮሪያውያን ውሳኔውን በጽኑ ተቃውመው ወደ ፓርላማ አምርተው ነበር። አንዳንዶቹ የህንፃውን ግቢ አጥር ጥሰው በመግባት እንዲሁም በአጥሮች ላይ ተንጠልጥለው ወደ ፓርላማው ለመግባት ሲሞክሩ ታይተዋል። ተቃዋሚዎችና በፖሊሶች መካከል ግጭት መፈጠሩ ተዘግቧል። ውሳኔያቸው በፓርላማ አባላት የታገደባቸው ፕሬዝዳንት ዩን የምክር ቤቱን ድምፅ ተቀብያለሁ እንዲሁም ህጉን አንስቻለሁ ለማለት ከጥቂት ሰዓት በኋላ ብቅ ብለዋል። በአገሪቱ ወታደራዊ አገዛዝ በድንገት መጀመሩን ተቃውሞ ከፓርላማ ውጪ ተሰብስበው የነበሩ ሰልፈኞች ህጉ እንደገና በአጭር ጊዜ መቀልበሱን በማስመልከት ደስታቸውን ሲገልጹ ታይተዋል። ይህንንም ተከትሎ ፕሬዝዳንቱ ከስልጣን እንዲነሱ ተቃዋሚዎች እና የፓርላማ አባላት እየገለጹ ይገኛሉ። በአሁኑ ወቅት ከስልጣናቸው ሊነሱ አልፎ ተርፎም ከፓርቲያቸው ሊባረሩ የሚችሉበት እድል እንዳለ ተነግረዋል። ወታደራዊ ህግ ወይም martial law የሲቪል ባለስልጣናት ስራቸውን በአግባቡ ማከናወን እንደማይችሉ በሚቆጠርበት ጊዜ ወታደራዊ ባለስልጣናት እንዲመሩ የሚደረግበት ጊዜያዊ አገዛዝ ነው። አንዲት አገር በወታደራዊ ህግ ስር በምትሆንበት ወቅት የሲቪል መብቶች መታገድ እንዲሁም ወታደራዊ ህጉ ሊራዘም የሚችልበት ሁኔታዎች ይፈጠራሉ። በደቡብ ኮሪያ ለመጨረሻ ጊዜ ወታደራዊ ህግ የታወጀው በአውሮፓውያኑ 1979 ሲሆን ወቅቱም አገሪቱ ለበርካታ ዘመናት የገዙት አምባገነኑ ፓርክ ቹንግ ሂ በመፈንቅለ መንግስት መገደላቸውን ተከትሎ ነበር።